ኢስላማዊ ስቱዲዮ።
السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ተከበራችሁ ወንድሞች እህቶች፣ ኢንሻአላሁ ተዓላ القول الجلي في حل ألفاظ مختصر عبد الله الهرري ቀጣዩን ክፍል እንመለከታለን። የጀመርነው ክፍል ኪታቡ الطهارة والصلاة የሚለው ነው። የሶላት ጊዜያቶች መውጫና መግቢያቸውን በተመለከተ ገለጻ አድርገን ነው ያቆምን የነበረው። ያው እንደምታዩት ትምህርት አቀራረባችን በእጅጉ ሰፊ አይደለም፣ ረጅም አይደለም። በተወሰነ መልኩ አጠር ባለ መልኩ አድርገን ነው ከገለጻም አንጻር ከብዛትም አንጻር እያቀረብን ያለ ነው። ምክንያቱም ለመማማር ምቹ እንዲሆን የኪታቡ የተፈለገበትን ሐሳብ ብቻ ከተረዳን ሌላው ቀስ በቀስ ስለሚደረስበት ነው። ስለዚህ አስፈላጊ የሆነውን የኪታቡን የተፈለገበትን ሐሳብ ከተረዳችሁ እውቀት ማለት ይሄው ነው። እያደር ደግሞ ለመስፋት ቀጣዩን ኪታብ ቀጣዩን ሸረህ ስንከታተልና ስንማር ስለምናገኘው ማለት ነው። نعم። قال المؤلف رحمه الله فيحرم تقديمها على وقتها ከጊዜው አስቀድሞ መስገድ እነዚህን ሶላቶች ሐራም ይሆናል። ተቅዲሙሃ አስቀድሞ መስገዱ على وقتها ከጊዜዋ ጊዜው ከመግባቱ በፊት መስገድ لغير عذر ያለምንም ምክንያት። فمن قدمها አስቀድሞ የሰገዳት ከጊዜው በስተፊት አስቀድሞ የሰገደ بلا عذر ያለምንም ምክንያት ከሆነ لم تصح صلاته ሶላቱ ትክክል አትሆንም። ለምሳሌ ያክል ዙሁር ከመግባቱ በስተፊት ረፋድ ላይ ሰገደው፣ ማንም ዙሁርም ማለት ነው። ምናልባት አንዳንድ ጃሂል የሆነ ሰው ይህንን ሊፈጽመው ይችላል። ለምሳሌ የሆነ ስራ ሲገባ አይመቸኝምና በኋላ ብሎ ከወዲሁ ሰብስቦ የሚሰግድም ጭምር አይጠፋም። ለምሳሌ ዙሁርና ዐሱርን ገና ከዙሁር ጊዜ በስተፊት ማለት ነው፣ ገና ያለ ወቅታቸው አስቀድሞ ይሰግዳል። ከዛ እንደፈለገ ለመዋል ወይም ጊዜዎችን ለማሳለፍ ማለት ነው። نعم። ويحرم عليه أيضا አሁንም በሱ ላይ ሐራም ይሆንበታል تأخيرها ማዘግየቱ عنها تأخيرها ማዘግየቱ عنه أي عن الوقت ከጊዜው لغير عذر ያለምንም ምክንያት። ምክንያት ካለው እንግደኛ ሆኖ ሙሳፊር ሆኖ ምናምን ከሆነ የራሱ የሚቻልበት መንገድ አለ። ግን ከዛ ውጭ ሙሳፊር የሆነ ሰው ለምሳሌ ያክል ዙሁርን በዐሱር ጊዜ ወይም ደግሞ ዐሱርን በዙሁር ጊዜ መስገድ የሚቻልበት መንገድ አለ። ከዛ ውጭ ግን ያለምንም ዑዝር ከሆነ አይቻልም። فمن أخرها ያዘገያ ሰው عصى الله አላህን የወነጀለ ይሆናል። بذلك በሱ مع صحة الصلاة ሶላቱ ትክክል ከመሆኑ ጋር ማለት ነው። ሶላቱ ትክክል ከመሆኗ ጋር አዘግይቶ ጊዜው ካለፈ በኋላ የሚሰግደው ሰው ወንጀለኛ ነው። وأما إذا كان التأخير ማዘግየቱማ ከሆነ لعذر ለምክንያት ከሆነ ለምሳሌ كسفر ونحوه መንገደኛ ሆኖ ወይም ሙሳፊርን የመሰለ በዝናብ ምክንያት ከሆነ فلا إثم في ذلك በሱ ላይ ወንጀል የለበትም ነው። አሁን ትኩረት የሚሻ አንድ ነጥብ ይነግሩን ነው። ከወር አበባ ጋር በተያያዘ ወር አበባ የተከሰተባት ሴት ልጅ ጊዜው ከገባ በኋላ ሀይዱ ከመጣና ስትጠራ ቀዷ አለባት ወይስ የለባትም የሚለውን ጉዳይ በተመለከተ ኪታቡ ላይ ከመጀመራችን በስተፊት አጠር ባለ መልኩ አንድ ነገር እንነጋገር። በጥቅሉ ሶላትን ለመስገድ የሚከለክሉ ምክንያቶች እንበላቸው እንደ ሀይድ ያሉ ማለት ነው፣ ወይም እንደ እብደት ያለ ወይም እንደ አውድቅ ያለ። نعم። አንድ ሰው ሶላት የሚከለክል ምክንያት እንደ ወር አበባ ያለ ወይም እንደ ኒፋስ እንደ ወሊድ ደም ያለ ወይም እንደ እብደት ያለ ያጋጠመው ግን መቼ ነው? ሶላት ከገባ በኋላ የሶላት ጊዜ ገብቶ ጦሃራ አድርጎ የሚያሰግደው ያክል እንዳለፈውና ሳይሰግድ እሱ ይሄ ከልካዩ የሚመጣ ከሆነ ቀዷ አለበት። እደግመዋለሁ። ከልካዩ ተከሰተ፣ መሰለን ሀይድ ብታይ እንበል፣ ያቺ ያየችው መቼ ነው? የሶላት ጊዜ ገብቶ ውዱ አድርጋና ሰግዳ ቢሆን ኑሮ የሚያሰግዳትን ያክል አለፈ፣ እሷ ሳትሰግድ ከዛ ሀይዱ የሚመጣ ከሆነ ወይም እብደት ከተከሰተበት አንድ ሰው ከዳነ በኋላ ጦሃራ ከሆነች በኋላ ቀዷ ግዴታ ነው። አንደኛ እንዳገባ። ሁለተኛ ደረጃ ፍጻሜ ላይ ከልካዩ መወገድን በተመለከተ ማለት ነው። የሶላት ጊዜ ሊወጣ አላሁ አክበር የሚያስብል ያክል አላሁ አክበር እንዳለ ልቅ ነው የሚለው። ይህንን ቃል የሚያስብል ያክል እንደቀረው ጦሃራም የሆነው ከሆነ ወይም ከልካዩ ከተወገደ አሁንም ቀዷ አለባቸው ያንን ሶላት ማለት ነው። ያንን ሶላት ይህን በተመለከተ ሊነግሩን ነው፣ እንከታተል ኢንሻአላህ። فإن طرأ ቢመጣ مانع ከልካይ يمنع የሚከለክል የሆነ من وجوب الصلاة ሶላት መስገድን ግዴታነቱን የሚከለክል كحيض እንደ ወር አበባ ያለ፣ أو نفاس ወይም የወሊድ ደም፣ أو جنون ወይም እብደት፣ أو إغماء ወይም አውድቅ። وكان طروؤه ይህ ከልካዩ መከሰቱ መምጣቱ ከሆነ ልብ በል፣ وكان طروؤه መምጣቱ መከሰቱ ከሆነ بعدما مضى ካለፈ በኋላ من أول وقتها ከመጀመሪያው ጊዜ ገና ጊዜው ገባ እንዳለ ከመጀመሪያ ላይ أي وقت الصلاة التي ከዛች ሶላት ጊዜ طرأ فيها المانع ከልካዩ የተከሰተበት ከሆነው ሶላት መጀመሪያው ጊዜ ላይ ከተከሰተ ما يسعها بعدما مضى ما يسعها أي ما يسع الصلاة فقط ما يسع الصلاة فقط ሶላት መስገድን የሚያሰፋ ያክል ጊዜ አለፈ። إذا كان ከሆነ ممن يمكنه የሚመቸው ከሆነ تقديم طهره على الوقت ጊዜው ከመግባቱ በስተፊት ውዱእ አድርጎ ውዱእ ማስቀደም ከሚመቸው ሰው። እዚህ ጋር ልብ በል፣ ጦሃራ ማድረጉ ከጊዜው ጋር አይገመትም። ለምን? ጦሃራ ወይ ደግሞ ውዱእ ማድረግን በተመለከተ የሶላት ጊዜ ከመግባቱ በስተፊት ማስቀደም ለሚችል ሰው ሶላት ከገባ በኋላ የምንመለከተው የሶላትን የሚያሰግደውን ጊዜ ወይም ደቂቃዎች ብቻ ነው ማለት። ለምሳሌ አሁን 20 ደቂቃ ይበቃል እንበል አይደለ? 20 ደቂቃ አለፈ ነው ሳይሰግድ። ውዱእ ማድረጉን ጊዜ ሳናስብ ለምን ከተባለ ممن إذا كان ممن يمكنه የሚመቸው ከሆነ تقديم طهوره ጦሃራ ውዱእ ማድረግን ማስቀደሙ على الوقت ከጊዜው ነው ያለ። አንድ ነጥብ። ሁለተኛ أو ما يسع الصلاة وطهرها ሶላት መስገድን ከነ ጦሃራ ውዱእ ማድረግንም መስገድንም የሚያሰፋ በቂ ጊዜ አለፈ። ممن لا يمكنه تقديم طهوره على الوقت ከጊዜው ጦሃራ ማስቀደም ለማይመቸው ማለት ምንድነው? ለምሳሌ ከአንድ ሰው دائم الحدث ከሆነ ውዱእ መፍታቱ የሚዘወትርበት አይነት ሰው ከሆነና ውዱን መቋጠር የማይችል ሰው ሲሆን በበሽታና በዑዝር እሱ የሚሰጠው ለሁለቱም ነው ማለት ነው። ያም አንደኛ أي لنحو سلس አሉ። ለምሳሌ ያክል እንደ ሽንት ማጥ ያለ ومستحاضة ልክ እንደ በሽታ ደም ያለ በዛ ምክንያት ውዱን ማስቀደም አይቻልም ጊዜው ከገባ በኋላ ቢሆን እንጂ ለነሱ ማለት ነውና ውዱን ከጊዜው ማስቀደም ለማይችል ሰው የሶላት ጊዜ ከገባ በኋላ ለሶላትና ለጦሃራው በቂ ጊዜ ካለፈ አንድ። ሁለተኛ ጦሃራን ማስቀደም ለሚችል ሰው ደግሞ የምናስብ በቂ ሰዓት የምንፈልገው ለሶላቱ ብቻ ስለሆነ የሶላት ጊዜ ከገባ በኋላ የሚያሰግዱ ያክልን ጊዜ ካሳለፈና ካልሰገዱ ሁለቶቹም ምን አሉ? لزمه قضاؤها في الحالين በሁለቱም ሁኔታ ቀዷ ግዴታ ነው። መቼ ነው ቀዷ ግዴታ አለባቸው? أي بعد زوال المانع ያከልካዩ ከተወገደ በኋላ። አሁን ገባን አይደል ጀማዓ? ግልጽ ነው አይደል? ስለዚህ በሁለት size እንመልከት ነው። ከልካዩ የሚመጣው ሶላት መስገድን በቂ ሰዓት በቂ ደቂቃ ካለፈ በኋላ ከመጣ አንድ፣ ሁለተኛ ሶላትንና ጦሃራን መቼ ነው ጊዜው ከመግባቱ በስተፊት ጦሃራ ማስቀደምን የማይችል ከሆነ ሁለተኛ እሱ ያከልካዩ የተከሰተበት የሆነን ወቅት ወይ ደግሞ ሶላት ቀዷ ሊያወጣ ግዴታ አለበት። መቼ ከተባለ بعد زوال المانع ከልካዩ ከተወገደ በኋላ ማለት ነው። ነጥብ ሁለት أو زال المانع ወይም ከልካዩ ከተወገደ من وجوب الصلاة ሶላት መስገድ ግዴታ ከማድረግ የሚከለክለው ማኒዕ ከተወገደ وقد بقي من الوقت ከጊዜው ግን የቀረ ሆኖ የሶላት ጊዜው ሊወጣ የቀረ ሆኖ قدر تكبيرة የተክቢር ያክል ለምሳሌ አሁን ሐይዱ ላይ ከረመችና ወይ ደግሞ በእብደት ላይ ከረመና ከዛ በኋላ መጨረሻ ላይ ሊድን ነው ማለት ወይ ደግሞ ጦሃራ ልትሆን ነው። በሶላት ጊዜ ነበርና ያ ሶላት ሊወጣ አላሁ አክበር የሚያስብል ያክል እንደቀረ أي بقي من الوقت قدر قول القائل الله أكبر أي بقي የቀረ ሆኖ من الوقت ከጊዜው قدر قول القائل قدر መጠን قول القائل ተናጋሪውን የሚያስናግር ምን الله أكبر የሚለውን ቃል أو أكثر من ذلك ወይም ከዚህ የበዛ ማለት የተወሰነ ሰፋ ያለ ጊዜ ማለት ነው። لا أقل ከዚህ ያነሰ እንዳይሆን እንጂ ያም ከሆነ لزمته ግድ ሆነች። أي ثبتت في ذمته በጫንቃው ላይ አለበት ማለት ምንድነው? ቀዷ አለበት፣ ቀዷ ሊያዋጣ ግዴታ አለባቸው ማለት ነው። አሁን ደግሞ ስለምን ሊነግሩ ነው? ቀዷ ያለበት ያንን ሶላት ብቻ ነው ወይስ ከኋላም ያለበት አለ? ይንገር وكذا እንዲሁም يلزمه ግድ ይሆንበታል ما أي الصلاة التي ያችም ሶላት قبلها ከሷን በስተፊት ያለችው أي قبل الصلاة التي زال المانع في وقتها በጊዜዋ ከልካዩ ከተወገደበት ሶላት በስተፊትም ያለውን ሶላት ከሱም ቀደም ብሎ ያለውን ሶላት ቀዷ ግዴታ ነው። إن جمعت معها للعذر ለምክንያት ወይም ለሰፈር ምክንያት መሰብሰብ የሚቻልበት ከሆነ ወይም ደግሞ መሰብሰብ የሚቻልበት ከሆነ የሚሰበሰብ ከሆነ። ይሄ ማለት ምንድነው? ለምሳሌ በዓሱር ጊዜ ላይ ከልካው ከተወገደ የዓሱርና የዙሁርን ማለት ወይም በዒሻ ጊዜ ከተወገደ የዒሻና የመግሪብን ማለት ነው። የማይሰበሰብ ከሆነ ግን ያንን ብቻ ነው። አሁን ለምሳሌ የሱብህ ጊዜ ሲወጣ ከሆነ ሱብህ ከዒሻ ጋር አይሰበሰብም አይደለ? وكذلك የመግሪብ ጊዜ مثلا ሲያልቅ እንበልና መግሪብና ዓሱር አብሮ አይሰበሰብም። ስለዚህ إن جمعت معها አብሮ የሚሰበሰብ ከሆነ ማለት ነው። أي إن كانت الصلاة التي ያቺ ሶላት ከሆነች قبلها ከሷ በስተፊት ያለችው يجوز جمعها መሰብሰቡ የሚፈቀድ ከሆነ مع الصلاة التي زال المانع في وقتها በጊዜዋ ውስጥ ከልካዩ የተወገደበት ከሆነችዋ ሶላት ጋራ እና ከሷ በኋላ ከሷ ቀዳሚ ያሉ ሶላት ጋራ መሰብሰብ የሚቻልበት ከሆነ في حال العذر ለምሳሌ በምክንያት ማለት ነው። ከሰፈሪ ሰፈርን ይመስል ሲብራራ በደንብ ምን አሉ? فيجب العصر مع الظهر ለምሳሌ ያክል ዐሱር ከዙሁር ጋር لأنها ምክንያቱም እሷ تجمع معها ከሷ ጋር የምትሰበሰብ ስለሆነች ማለት ነው። للعذر ለምክንያት ወይም ለመንገድ ያም إن زال المانع ከልካዩ ከተወገደ كالحيض ونحوه እንደ ሐይድ ያለና ሌላ ምክንያት ሊሆን ይችላል። በዛ ልክ ነው። ያም بقدر تكبيرة የተክቢራ ያክል የሚያስብል ያክል ጊዜ ያለ ሆኖ قبل الغروب ፀሐይ ከመግባቷ በስተፊት የዐሱር ጊዜ ለማለቁ الله أكبر የሚያስብል ያክል ጊዜ ከተገኘ ዐሱርን ከነ ዙሁር መስገድ ግዴታ ይሆናል ማለት ነው። وتجب العشاء مع المغرب وكذلك ዒሻ ከመግሪብ ጋር መስገድ ዋጅብ ነው። መቼ? ለምን? لأنها تجمع معها للعذر አሁንም ለምክንያት ከሷ ጋር አብሮ የምትሰበሰብ ስለሆነች። ያም بإدراك قدر تكبيرة የተክቢራ ያክልን ጊዜ በማግኘት قبل الفجر نعم عفوا نعم قبل الفجر ከፈጅር በስተፊት أي بزوال المانع ከልካዩ ከተወገደ قبل دخول الفجر ፈጅር ከመግባቱ በስተፊት بقدر تكبيرة ከተክቢራ የተክቢራ ያክል መጠንን ካገኘ أو أكثر ወይም ከዛ የበዛ لا أقل ከዚህ ያነሰ ሳይሆን ማለት ነው። ስለዚህ አጠር ባለ መልኩ ሶላት የጠራችበት ወይም እብደቱ የለቀቀበት ጊዜ ያ ሶላቱ ከሱ ከኋላ ካለው ጋር መሰብሰብ የሚቻልበትና የሚፈቀድበት ከሆነ ያንን ሶላትና ከሱ በስተፊት ያለውን ሶላት ቀዷ ግዴታ ነው። ለምሳሌ ዐሱርን ከዙሁር ጋር፣ ዒሻን ከመግሪብ ጋር እንዳልነው ማለት ነው። ነገር ግን መግሪብ ከዐሱር ጋራ ወይም ሱብሒ ከዒሻ ጋራ የሚሰበሰብ ባለመሆኑ ያ ከሆነ ያንኑ ሶላት እንጂ ከሱ ከኋላ ካለው ጋራ ቀዷ የሚጠበቅ አይደለም። ተጠቃሚዎች አላህ ያደርገን። هذا والله أعلم وأحكم።
ኢልሙዲን ኢስላማዊ ስቱዲዮ።